እንግዲህ የሽብር ቡድኑ የሶስተኛውን ጦርነት ከጀመረ በኋላ በአፋርና በአማራ ክልሎች በአንደኛውም በሁለተኛውም ወረራ ያደረሰውን ያክል ከፍተኛ ውድመት እያደረሰ የኢፌዴሪ መከላከያ ኃይልና ጥምር ጦሩ እየተከላከሉ ባለበት እየመከቱት ይገኛሉ። እነዚህንና ሌሎች ተያያዥ ጉዳዮችን በተመለከተ በተለይ በዓለም አቀፍ ደረጃ ያሉ የዳያስፖራ አባላት ኢትዮጵያውያንና ትውልደ ኢትዮጵያውያን ምን እየሰሩ ነው የሚል ተያያዥ ሀሳብ ልናነሳ ነው።
እውነት ነው። እንግዲህ የሶስተኛ ዙር ጦርነት መጀመሩን ተከትሎ ኢትዮጵያውያን በየትኛውም የሀገሪቱ አካባቢዎች የሚኖሩ ማለት ነው ከዚህ ቀደም ሲያደርጉ እንደነበረው ለሀገር መከላከያ ሰራዊት እንዲሁም ደግሞ ለጥምር ጦሩ ደጀን መሆናቸውን በተለያዩ አማራጮች እየገለጹ ነው የሚገኙት። ስንቅ ከማዘጋጀት ጀምሮ የገንዘብ ድጋፍ ከማድረግ እንዲሁም ደግሞ በሙያቸውም በርካቶች እያገለገሉ ነው የሚገኙት።
እውነት ነው።
ይህ ጉዳይ የሀገር ውስጥ ብቻ ሳይሆን በተለያዩ የዓለም ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንም እንዲሁ ድምጻቸውን እያሰሙ የተለያዩ የዲፕሎማሲ ስራዎችን እየሰሩ ነው የሚገኙት።
አዎ፣ ከነዛ መካከል እንግዲህ ዛሬ በቆይታችን የምናስተዋወቃችሁ በሎስ አንጀለስ ከተማ ነዋሪ የሆኑና እንደዚሁም ደግሞ የግሎባል ኢትዮጵያ አክሽን ግሩፕ የተሰኘ ምግባረ ሰናይ ድርጅት አባል አቶ አለማየሁ አበበ እዚህ ስቱዲዮአችን ናቸው። ከምናነሳቸው ጉዳዮች ጋር ቆይታ የሚያደርጉ ይሆናል። እንግዲህ ቀደም ሲል ወደ በኋላ እንመለሳለን። እንግዳችን እንኳን ደህና መጡልን። ለወገን ጦር የሚደረገው ድጋፍ በሀገር ውስጥም በውጭም በተመሳሳይ ደረጃ ተጠናክሮ ስለመቀጠሉ፣ ኢትዮጵያውያንን ትውልደ ኢትዮጵያውያን መንግስት ከሚያደርገው ሰላምንና የሀገር ሉዓላዊነትን ከማስከበር ጎን ለጎን የአሸባሪ ቡድኑ የሸፍጥ እንቅስቃሴ ለዓለም ለማሳወቅ ምን እየሰሩ ነው የሚለውን ጥያቄ ነው የምናነሳው።
እውነት ነው። እንግዲህ በተለይ እንደ አንድ ተሞክሮ የምናነሳው የደሴ ከተማ አስተዳደር የንግዱ ማህበረሰብ አባላት ያደረጉትን ድጋፍ ነው። የደሴ ከተማ አስተዳደር በወቅታዊ ሀገራዊ ጉዳዮች ዙሪያ እንግዲህ ከንግዱ ማህበረሰብ ጋር ምክክር አካሂዷል። በዚህም አሸባሪው የህወሓት ቡድን የቀረቡለትን የሰላም አማራጮች ወደ ጎን በመተው ወረራ መፈጸሙ ያለ ጦርነት መኖር እንደማይችል ማሳያ ነው ሲሉ ነው የተናገሩት። በተለይ ሰርቶ መኖር ነግዶ ማትረፍ የሚቻለው ሀገር ሲኖር ነው ያሉት ተሳታፊዎቹ በምናደርገው ድጋፍ ብቻ ሳይሆን በግንባር በመሰለፍም ጭምር የሽብር ቡድኑን ጦርነት እንመክታለን ሲሉ በዚሁ አጋጣሚ ሀሳባቸውን አንስተዋል።
አዎ፣ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ የአሸባሪው ህወሓት ጦርነት በአንድነት መመከት አለብን ሲሉ ገልጠዋል። ማህበረሰቡ ተደራጅቶ አካባቢውን በመጠበቅ የተጀመረውን ተግባር አጠናክሮ መቀጠል ይኖርበታል ብለዋል። የተዛቡ መረጃዎችን በመልቀቅ ህዝብን የሚያደናግሩ አካላት ከድርጊታቸው እንዲቆጠቡ አሳስበዋል። ይሄ እንግዲህ በተለይ ማህበራዊ ትስስር ገጹን ኃላፊነት በጎደላቸው ስሜት የሚጠቀሙ የማህበረሰብ ክፍሎች የመኖራቸውን ያክል በተዛቡ መንገድ ደግሞ ህዝብን እያደናገሩ ያሉ ሊኖሩ ይችላሉ። ከሱ መጠበቅም በጣም የተገባ ነው። በዚህ ጊዜ ለትችት እና ላሉባልታ የሚዳርጉ ብሔራዊ ጥቅሞቻችንን አሳልፈው የሚሰጡ ነገሮች ሊኖሩ ስለሚችሉ ከነዚህ ነገሮች እያንዳንዳችን መጠንቀቅ መቻል ይኖርብናል የሚል ነው።
እውነት ነው።
በዓለም አቀፍ ደረጃ ይሄ ጊዜ እውነት ነው፣ እውነት ነው።
ከመቼውም ጊዜ በላይ በነገራችን ላይ ይሄ ሰዓት በጣም ጥንቃቄ የሚጠይቅ ነው። ምክንያቱም የተለያዩ መረጃዎች ይወጣሉ። ግለሰቦች በተለያዩ ምክንያቶች አንድም ከግል ፍላጎት ሊሆን ይችላል፣ በሌላ በኩል ደግሞ የገንዘብ ማግኛ መንገድን በማድረግ ሊሆን ይችላል። የተለያዩ መረጃዎችን ሊያሰራጩ ይችላል። ስለዚህ ተአማኒ ከሆኑ ምንጮች መረጃዎችን መውሰድ ያስፈልጋል። ከዛ ባለፈ የተዛቡ መረጃዎችን የሚያሰራጩ ግለሰቦችም አሁን የሀገርን ጥቅም እየተጋፉ እንደሆነ በማወቅ ከዚህ ድርጊት ሊቆጠቡ እንደሚገባም ብዙዎች ይስማሙበታል።
አዎ፣ በተደጋጋሚ የሚነሳ ነው። አሸባሪ ቡድኑ ያው ማደናገሪያ ስልቶቹ በጣም ብዙ ናቸው። የመጀመሪያው ሀሰተኛ ዜና መፈብረክ ነው። ሁለተኛው ደግሞ ኃላፊነት የጎደላቸውን ሰዎች አሰማርቶ ደግሞ በሀገር ላይ የተደቀነውን ችግር ማባባስ እና ተመሳሳይ የሆኑ ነገሮችን ሲሰራም እናስተውላለን። እንግዲህ በአንድም በሌላም መንገድ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የዲያስፖራ ማህበረሰብ አባላት የኢትዮጵያን ብሔራዊ ጥቅም እንዳይነካና ምዕራባውያን ወይ ደግሞ የሽብር ቡድኑ ተላላኪዎች ወይ ደግሞ የኢትዮጵያ ታሪካዊ ጠላቶች የሚባሉት አብረው ሀገርን እንዳይጎዱ በማድረግ ሰፊ የሆነ እንቅስቃሴ ሲያደርጉ እናስተውላለን። በአራቱም ማዕዘናት ሊባል በሚችል ደረጃ ከጫፍ እስከ ጫፍ የኢትዮጵያን እውነት በማሳወቅ ረገድ በተለይ ሀያላኖቹ አሜሪካን ጨምሮ ማለት ነው ሲያነሷቸው በነበሩ ጉዳዮች ላይ አሸባሪ ቡድኑ በተለያየ መንገድ ትምህርት ቤቶችን ሲያወድም፣ ሕፃናትን ሲደፍር፣ ለጦርነት እድሜያቸው ያልደረሱ ህጻናትን ለጦርነት ሲያሰልፍ አንድም መስመር ዜና ሰርተው አያውቁም ወይ ደግሞ አውግዘውት አያውቁም።
እውነት ነው።
ይሄን እውነት በማሳወቅ ረገድ አሁንም ቢሆን እንቅስቃሴያቸውን በብርቱ አጠናክሮ መቀጠል እንዳለባቸው ይነገራል።
እውነት ነው። በተለይ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያዩ የዓለም ሀገራት የሚኖሩ በእነዚህ ሶስት ዙሮች ውስጥ በጣም ትልቅ ተሳትፎ አድርገዋል።
እውነት ነው።
በዲፕሎማሲው ዘርፍ ዓለም አቀፉ ማህበረሰብ ያለውን እውነታ በማሳየት ረገድ፣ የሀገርን ገጽታ በመገንባት ረገድ ትልልቅ ስራዎችን ሰርተዋል። ከዛ ባለፈ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተም እንዲሁ የፕሮጀክቱ መጠናቀቅ እውን እንዲሆን የራሳቸውን ጥረት ሲያደርጉ ቆይተዋል። የዓለም አቀፉ ማህበረሰብ በማሳመን ረገድ የሚሄዱባቸው ርቀቶች በጣም ትልቅ የሚባሉ ናቸውና ሀገርን በማሳደግ የሀገርን ሰላም በማስጠበቅ ሂደት ውስጥ የዲያስፖራው ተሳትፎ ሰፊ የሚባል ነበረ።
እውነት ነው።
እኛ የሀገር ውስጥን ማሳያ አድርገን አነሳን እንጂ በውጭም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አሁንም ድረስ እያደረጉ ያሉት ተሳትፎ ሰፊ ነው ማለት ይቻላል። በቅርቡ እንኳን በአሜሪካ በተካሄደ ሰልፍ አሸባሪ ቡድኑ ምን ያህል ጫና እያሳደረ እንደሆነ የአሜሪካ መንግስት እንዲረዳና ከኢትዮጵያ መንግስት ጎን እንዲቆም ጫና የሚያሳድር ሰልፍ ማድረጋቸውን እናስታውሳለን። ይህንኑ ታሳቢ አድርገን አጠቃላይ እንደው ያለው ገጽታ ምን ይመስላል የሚለውን መረጃ እንዲያጋሩን ነው እዚህ እንግዳ እየጋበዝ ነው።
እውነት ነው።
እንግዳችን በሎስ አንጀለስ ነዋሪ የሆኑት Global Ethiopia Action Group የተሰኘ ማህበር አባል አቶ አለማየሁ አበበ ናቸው። ጤና ይስጥልን።
ለጊዜዎት እናመሰግናለን።
ጤና ይስጥልኝ።
በድጋሚ እንግዲህ ብዙ ጉዳዮችን እርስዎን አስቀምጠን ስንደሰኩር ቆይተናል። ያው እውነታ የሆኑ መረጃዎች ስለሆኑ ብናነሳሳቸው እውነት
የጋራም ጉዳያችን ስለሆነ ያው እርስዎን
የጋራ ጉዳይ
ነው የተገባ ነው ብለን ስላሰብን ነው።
አስቀምጠናል።
ትክክል።
የመጀመሪያውም ሁለተኛውም እንዳደረገው ሁሉ አብያተ ክርስቲያናትን፣ መስጂዶችን እንደዚሁም ደግሞ ሕፃናትን፣ አዛውንት እድሜያቸው ለውትድርና ያልደረሱ ሕፃናትን ሳይቀር እየመለመለ ሰፊ የሆነ የጦር ወንጀል የፈጸመው ይሄው አሸባሪ ቡድን አሁንም ለሶስተኛ ዙር እንቅስቃሴ እያደረገ ይገኛል። በተለያዩ አካባቢዎች ላይ ወረራ በመፈጸምም ሰፊ የሆነ ጉዳት ሲያደርስም ይስተዋላል። ጥምር ጦሩ፣ መከላከያ ኃይሉ ያው በደጀንነት ህዝቡን ይዞ የመከላከል ስራዎችን አጠናክሮ እንደገፋበት በተለያየ መንገድ እየወጡ ያሉ መረጃዎች ያሳያሉ። በውጭ ሀገር የሚኖሩ ኢትዮጵያውያን እንደነዚህ ያሉ የሽብር ቡድኑን በሀገር ላይ የደቀነውን የሉዓላዊነት አደጋ በመመከትና በመከላከል መረጃዎችን በማጋለጥ እየሰሩ ያሉ ስራዎች ተጠናክሮ ቀጥለዋልና እርስዎ ይኖሩበት በነበረው በሚኖሩበት ሎስ አንጀለስ እንደዚሁም በአሜሪካ ያለው እንቅስቃሴ እንደምን ያለ ነው የሚለውን ልናነሳ ነው።
እሺ፣ በመጀመሪያ የኢትዮጵያ ቴሌቪዥን ከያለንበት ቦታ እየፈለጋችሁ እንዲህ አይነቱን መግለጫ እንድንሰጥ በማድረጋችሁ በጣም አመሰግናለሁ። እኔ እንግዲህ ከወጣሁ ከዚህ ሀገር ወደ 42 ዓመቴ ነው። ሶስት አራተኛ መንግስት ነው እያየሁ ያለሁት እና እዛን ጊዜ በዚች መንገድ ላይ ለማለፍ መግባት ሳይሆን ለማለፍ በጣም አስቸጋሪ የነበረበት ጊዜ ነው እና አሁን ግን እንደ ቤታችን ነው እየቆጠርን ያለው እና በጣም አመሰግናለሁኝ።
እኛም እናመሰግናለን እዚህ ስለተገኙልን።
እናመሰግናለን።
Okay፣ እንግዲህ ወደ ዲያስፖራው ያለው ተሳትፎ በተለይ በዚህ አመት ከጦርነቱ ጀምሮ ከፍተኛ ከፍተኛ፣ በተለይም ደግሞ ኢትዮጵያ ትፈርሳለች ተብሎ በተለያዩ ሰዎች እነዚህ አይነት መግለጫ ሲሰጥ ኢትዮጵያ አትፈርስም ትቀጥላለች ብለን ትልቅ አንድ ታላቅ ሰላማዊ ሰልፍ በአፍሪካ፣ በአውስትራሊያ፣ በአውሮፓ፣ በ North America አስተባብረን በተለይም በዚህ አጋጣሚ አንድ ታላቅ የጋዜጠኛ ወይም social media ዳዊት ጌታሁን በማስተባበር በአንድ ቀን ታላቅ ሰልፍ አድርገን ኢትዮጵያን መቀጠሏን ለዓለም ሕዝብ አሳውቀናል እና ያ ታላቅ ነገር ነው። ከዛ በመቀጠል እንግዲህ ሰራዊቱ በደረሰበት ከፍተኛ ጥቃትና ከፍተኛ መቁሰል አሰባስበን ወደ $400,000 ለተጎዱ ወገኖችና ለተጎዱ ቤተሰቦች እንዲደርስ አድርገናል በተለያየ ጊዜ። እና እንግዲህ በተለያየ በብዙ ጊዜ እንግዲህ የሚደረገው ምንድን ነው? አሁን በትልልቅ ከተሞች በምንኖርበት በተለይም ዋሽንግተን ዲሲ አካባቢ፣ ሜሪላንድ፣ ቨርጂኒያ እና ዲሲ ያሉ ኢትዮጵያኖች ከፍተኛ ከፍተኛ መስዋዕት ነው የከፈሉት። በበረዶ፣ በፀሐይ፣ በብርድ እየተሰለፉ ነው ባለፉት 27 ዓመታት ለአሜሪካ መንግስትና ለዓለም መንግስታት ሲያሳውቁ የነበሩት። አሁንም በዚህ በተፈጠረው ሁኔታ ላይ እንዲሁ በተደጋጋሚ ሰልፍ እየተደረገ ነው። የዛሬ ሳምንትም ሰልፍ ተደርጓል። አሁንም የፊታችን ሰኞ September 20 ላይ ሰልፍ ይኖራል። ታላቅ ሰልፍ No More በሚል የተዘጋጀ ሰልፍ ይኖራል። በዛ ሰልፍ ላይ ታላቋ ጋዜጠኛ ወይዘሮ ሄርሜላ አረጋዊ የተገኘችበት ሰልፍ ተደርጓል። ይሄም ይቀጥላል። ሌላው ደግሞ AIPAC፣ American Ethiopian Public Affairs እንዲሁም Ethiopian American Civic Council በዴንቨር ኮሎራዶ የሚገኙት በ lobby በማድረግ የተለያዩ ጫናዎችን እንዲፈጥሩ ትልቅ አስተዋጽኦ እያደረጉ ነው ያለው። እኛም እዛ ውስጥ ከነሱ ጋር member ነን። በተቀናጀ ሁኔታ ስራዎች እየተሰሩ ነው ያሉት። ይሄ የገባንበት ሁኔታ ያው ሁላችንም እንደምናውቀው የአሜሪካ መንግስት በተቀናጀ ሁኔታ ከወያኔ ጁንታ ጋር አብሮ በመሆን ሀገራችንን ለማተራመስና destabilize ለማድረግ ቀን ከሌሊት እየለፉ ነው ያሉት። በሌሎችም ሀገሮች አይተናቸዋል። በነ ሊቢያ፣ በነ ኢራቅ፣ በነ አፍጋኒስታን ያየነውን ሁኔታ ለማድረግ ሞክረዋል። ግን የኢትዮጵያ ሕዝብ በጣም ከአድዋ ጀምሮ ታላቅ ነፃነቱን ጠብቆ የኖረ ሕዝብ ስለሆነ አሁንም ያለው ትውልድ ሀገሩን እንደዚሁ እየጠበቀ ወደፊት ይቀጥላል ብለን እናስባለን።
አሁን ያለንበት ጊዜ የፖለቲካ ልዩነታችንን ለጊዜው ወደ ጎን አድርገን ሀገርን የማዳን የማስቀደም የምናስቀድምበት ጊዜ ላይ ነው ያለነው። ምክንያቱም አሁን አሸባሪ ቡድኑ ምንም የማያውቁ ንጹሐን ዜጎች ላይ ነው ጥቃት እያደረሰ የሚገኘው። ከዛ ባለፈ ደግሞ ከሽብር ቡድኑ ጋር የሚተባበሩ ዓለም አቀፍ ሌሎች ኃይላትም ይኖራሉ። በተለይ የኢትዮጵያን ማደግ የኢትዮጵያን መረጋጋት የማይፈልጉ የኢትዮጵያ ታሪካዊ ጠላቶችም አሉና እነዛንም ጭምር የመዋጋት ሂደት እንደመሆኑ መጠን ባለፉት ሁለት ዙሮች በተደረጉት ጦርነቶች ውስጥ የዲያስፖራ ተሳትፎ በጣም ሰፊ የሚባል ነው። በተለይ በዲፕሎማሲው ረገድ ትልልቅ ስራዎች ተሰርተዋል ማለት ይቻላል። በዲጂታል በሆኑ ሚዲያዎችም ጭምር እንዲሁም ደግሞ በተለያዩ የዓለም ሀገራት ላይ የኢትዮጵያን ድምጽ በማሰማት ረገድ ኢትዮጵያውያንና ትውልደ ኢትዮጵያውያን ተሳትፏቸው ሰፊ የሚባል ነበረ። ምናልባት ግን በቀጣይስ ያሉ እቅዶች ምንድን ናቸው? በተለይ ከመንግስት ጎን ቆሞ ቀደም ሲል እንዳነሳሁትም ሀገርን የማቆምና የማጽናት ሂደት ነውና በዚህ ሂደት ውስጥ ተሳታፊ ከመሆን አንጻር የተያዙ እቅዶች ምንድን ናቸው?
አዎ፣ እንግዲህ ምንድን ነው በዲያስፖራው ዘንድ እንግዲህ በተለይ አሁን ባለፈው 6 ወር በተደረገው እንግዲህ እኔ የምኖርበት ከተማ በተለይ በአንድ ቀን ብቻ ከካሊፎርኒያ ወደ 1.4 በአንድ ሳምንት ጊዜ ውስጥ ወደ 1.4 ሚሊዮን ዶላር ነው የተሰበሰበው ከአንድ እንትን። እና በእውነት በዚህ አጋጣሚ የሎስ አንጀለስን ሕዝብ ላመሰግን እወዳለሁኝ በዚህ ትብብራቸው። እንግዲህ ዲሲዎችም እንደዚሁ በሰልፍ በመውጣት ብዙ ህይወት ብዙ የከፈሉ ናቸው። አሁንም ቢሆን ዋናው ምንድን ነው፣ አገር ሰላም ስትሆን ነው ሁሉም የዲያስፖራውም ሆነ ኢንቨስተሩም ሁሉም መጥቶ ሊሳተፍ የሚችለው። እና ጦርነቱ አሁን በሶስተኛ ጊዜ ነው። እንግዲህ እነዚህ ሰዎች ተጋላቢ ናቸው፣ ፈረሶቻቸው አሉ እና እነሱ ይሄን ነገር በ United Nation ም ሆነ Security Council ም ሆነ አሜሪካን የሚለውን የአውሮፓ ሀገሮች ለምሳሌ በተለይ በሙሉ የሚከተሉት አሜሪካ የሚለውን ነገር ነው የሚከተሉት። እና ያው የጂኦፖለቲክስ ጥያቄ ስለሆነ በተቻለ መጠን እነሱ የሚቆጣጠሩት እነሱ የሚናገሩትን ነገር የሚሰራላቸው መሪ እስካላገኙ ድረስ ይሄን ነገር ሲያደርጉት የኖሩት ነገር ነው። ባለፉት 60 ዓመታት ከ20 በላይ የሚሆኑ የአፍሪካ መሪዎች በሲአይኤ ያስገደሉ እነሱ ናቸው። እና ያ ነገር ግን በኢትዮጵያ ላይ ሊሆን እንደማይችል በተለያዩ ሰልፎች፣ በተለያዩ ኮንግረሶችን በማነጋገር፣ ሴናተሮችን ስለ ሀገራችን በማሳወቅ ትልቅ ትልቅ ስራ እየተሰራ ነው ያለው። እንዲሁም አሁን ልዩነት ቢኖርም አንዳንድ ጊዜ አሁን ያለብንን የጠላት ያንን ተቋቁመን በአንድ ኃይል ሆነን ካደረግን በኋላ ወደፊት ከመንግስት ጋር የሚደረጉትን አንዳንድ ንግግሮች በጠረጴዛ ላይ መወያየት ይቻላል። እና ያንን ነው እኔ አሁን ለዲያስፖራው community ለማስተላለፍ የምፈልገው። ልዩነቶች አሉ፣ አዎ፣ ግን አገር ትቀድማለች። አገር ነፃ ካልሆነ፣ አገር ከሌለን የትም ልናወራ አንችልም። እና ያ በጣም በጣም አስፈላጊ ነው። እና ዲያስፖራው አሁን ልዩነቱን ትቶ ወደ ሀገርን የማዳን ላይ focus ማድረግ ያለበት ይመስለኛል። እና ይሄ የሁላችንም መልእክት ነው። እርግጠኛ ነኝ ኢትዮጵያ ሕዝብ ባለፉት 60-70 ዓመታት አድዋ ላይ በተደረገው፣ ከዛም በጣሊያን ጊዜ፣ ከዛም አሁን በተደረጉት ችግሮች ትብብሩን አሳይተዋል። ዳያስፖራው በጣም ተባብሯል። አሁንም ይሄ ትብብር እንደሚቀጥል እርግጠኛ ነኝ። እንቀጥላለን ብዬ አስባለሁ። አሁን ለምሳሌ ያለፈው ሳምንት ትልቅ fundraising ተደርጎ ነበረ። ክቡር አምባሳደር ስለሺ ባሉበት እንዲሁም ክቡር አምባሳደር ታየ በተገኙበት፣ ወይዘሮ ሄርሜላ አረጋዊ በተገኙበት ከፍተኛ የ fundraising ተካሂዶ በኢትዮጵያ ኤምባሲ ወደ 100,000 ዶላር ተሰብስቧል። አሁንም የመጣ ነው ያንን ገንዘብ በስነ ስርዓት ለተጎዱ ወገኖች፣ በተለይ በወለጋ አካባቢ ለተገደሉ ቤተሰቦችና ለሰሜን ክልል እንዲሁም ለአፋር ክልል ያንን ገንዘብ በተቻለ በአፋጣኝ እንዲደርስላቸው ለማድረግ ነው እየሰራን ያለ ነው። ከኛ ድርጅት አንድ ሁለት ሰዎች ይመጣሉ በቅርቡ። ይህንንም እናደርጋለን። ወደፊትም ይቀጥላል። ይሄ በጣም ትንሽ ነው። ሌሎች ደግሞ እንዲሁ አንዳንድ ትልቅ ፕላኖች አሉ። ከዲያስፖራው እያንዳንዱ ሰው 50 ዶላር በየወሩ፣ 600 ዶላር በአመት ቢከፍል፣ እንደው ከ3 ሚሊዮን ዲያስፖራ 500 ሺህ እንኳን ያንን ቢያደርግ በአመት 1.5 ቢሊዮን ዶላር ማስገባት ይቻላል። ያ ማለት ያው እንደምታውቁት የኢትዮጵያ ባጀት 561 ቢሊዮን ብር ነው። በዶላር ስንመነዝረው ወደ 11 ቢሊዮን ዶላር ነው። ያንን አንድ አስረኛ እንኳን cover ማድረግ የሚችል አቅም ያለው ነው የዲያስፖራው ከተባበረ። እና ያንንም ለማድረግ ከውጭ ጉዳይ ሚኒስትር ጋር እየሰራን ያለ ነው። ከዲያስፖራ ሚኒስትር ጋርም እንደዚሁ እየሰራን ያለ ነው። እንግዲህ እነዚህ ነገሮች ይቀጥላሉ። ሀገራችን ትበለጽጋለች። ሀገራችን ወደፊት በሚቀጥሉት 3፣ 4፣ 5 ዓመታት ሲንጋፖርና ማሌዥያን ደረጃ ላይ እንደምንደርስ የሚታይ ነገር ነው እና እግዚአብሔር ደግሞ ይረዳናል።
ግሩም ነው መቼም ሀሳቦት። እስካሁን ድረስ የተነሱ ጉዳዮችም በዓለም አቀፍ ደረጃ ያሉ የዲያስፖራ ማህበረሰብ አባላት ሲያደርጉ የነበረውን እንቅስቃሴ የሚደግፍ፣ ለወደፊቱ ደግሞ በጋራ መቆም፣ ያው ልዩነት ይኖራል መቼም እንግዲህ ሀገር ነውና ሀገር መቀጠል አለበት፣ ትውልዱን መሻገር አለበት። አሁን የተደቀነው ነገር ቀደም ሲል እርስዎም አንስተውታል። በአንድም በሌላም መንገድ የአሜሪካ የውጭ ጉዳይ ፖሊሲ በገባባቸው ሀገራት አንድም አይነት ለውጥ ሳያመጣ የሚጠናቀቅ ፖሊሲ ነው ያላት። ያንን revise እንኳን ማድረግም አልተቻለም በሀገሪቱ ዘንድ። በአፍጋኒስታን፣ በኢራቅ፣ በኢራን እንደዚሁም በየመን፣ በሊቢያም፣ በዚህ በአፍሪካ ያው የአረቡ ዓለም አብዮትን እንዴት አቀጣጥለው ሀገራትን ምን ያክል እንደጎዷቸውም እናውቃለን፣ እንረዳለን። ከሀገር ፍርሰት ለመታደግ ደግሞ በጋራ መቆም፣ ልዩነታችን አቻችለን ጥያቄ የምናነሳባቸው ጊዜያቶች አሁን ስላልሆኑ አሁን በጋራ ቁመን ሀገር የምንመክትበት፣ ትውልድን ዜጎችን የምናሻግርበትና የተፈናቀሉትን የምናቋቁምበት ነው የሚለው ሀሳብ ትልቅ ገዢ ሀሳብ ይመስለኛል።
እውነት ነው። ከዛ በተጨማሪ ግን አንድ ነገር ለማንሳት ያህል እንደው እስከ ዛሬ የተደረጉ ድጋፎች ሰፊ ናቸው ብለን ቀደም ሲል አንስተናል። ቀጣይ እቅዶችም ተቀምጠዋል። ምናልባት እስከ ዛሬ በተደረጉት ድጋፎች ውስጥ የታዩ ለውጦች ምንድን ናቸው? ግባቸውን የመቱ ነበሩ ወይ የሚለውን ብናነሳ ለቀጣይ እቅዳችን የሚጠቅመን ይሆናል።
ያ በጣም ትክክል ነው። ምንድን ነው፣ ጥቂት እርዳታዎች በተለያየ ጊዜ ይገባሉ። ነገር ግን ምንድን ነው፣ transparency በጣም አስፈላጊ ነው። ከመንግስትም አካባቢ የተደረጉትን እርዳታዎች በስነ ስርዓት የት እንደገባ ለህዝባችን፣ ለዲያስፖራውም ለህዝባችን ከታወቀ ዲያስፖራው በእርግጥ በገንዘብም በዲፕሎማሲውም lobby በማድረግም በየሴናተሩ በየኮንግረሱ office እየሄድን በያለንበት state ትግላችንን እየቀጠልን አልቆመም። ነገር ግን ያው ያለን ትልቁ የኛ ጠላት በአሁኑ ሰዓት ያው እንግዲህ አሜሪካን ነው። በገንዘብም በጦር መሳሪያም እያስታጠቀ እንግዲህ የምናየው ነው። እነ ዩኤስአይዲም ስራቸው ይህንኑ ነው። አሁን ባየነው እንግዲህ የነዳጅ ለህዝብ ለተጎዱ የትግራይ ወንድሞቻችን የገባውን ነዳጅ የገባውን እህል ወስደው ራሳቸው ናቸው የሚጠቀሙበት። እና ይሄንን ሁሉ አይተው እንደነ ሰማንታ ፓወር አይነት ዩኤስአይዲ ትልቅ ሰዎች ይሄንን እንኳን አውግዘው የተናገሩበትን ጊዜ በጣም የሚያሳዝን ነው። አላየንም። እና እነሱ የሚፈልጉትን ነገር ብቻ ነው ማሳየት የሚፈልጉት። እና በተለይ ደግሞ የእነሱ አፈቀላጤዎች fake news ይባላሉ። እነ ሲኤንኤን፣ እነ ሲቢኤስ፣ እነ አልጃዚራ፣ እነ ዋሽንግተን ፖስት፣ ኒውዮርክ ታይምስ በጣም የተቀናጀ ስራ ነው የሚሰሩት እና ሁሉም እና ያ ነው እንግዲህ ኃይለኛ ጠላት ነው የገጠመን ህዝባችን ሊያውቅ፣ ዲያስፖራውም ሆነ የኢትዮጵያ ህዝብ ሊያውቅ የሚገባው ጠላቶቻችን ወያኔ ብቻ ሳይሆን ትልቁ ጠላቶቻችን Western ኦች ናቸው፣ ዓለም አቀፍ ጠላቶቻችን። እና ያ ምንድን ነው የሆነው? ባለፉት 27 ዓመታት እንግዲህ በግምት እንደሰማነው ወደ 35 ቢሊዮን ዶላር ከሀገር ውስጥ ያወጡትን ገንዘብ ለነዚህ ሰዎች ተጠቅመው እንደፈለጉ ይዘዋቸዋል፣ በዛ በገንዘብ ማለት ነው። እና ከዛ ለመወጣት የግዴታ ራሳችን ስንዴ መቀበል ሳይሆን ስንዴ ማምረት ጀምረናል። እግዚአብሔር ይመስገን። እሱን ካደረግን፣ ራሳችን በእግራችን መቆም ከቻልን፣ እነዚህን ሰዎች አንበርክከን ከዚህ ምድረገጽ ካጠፋን ወያኔን፣ እርግጠኛ ነኝ ብልጽግናችን በቅርቡ የምናየው ይመስለኛል። ግን ህዝባችን ቅድም እንዳልከው አሁን ያለንበት ሁኔታ በጣም ከባድ complex የሆነ ጊዜ ስለሆነ ለመንግስታችን ደግፈን፣ አሁን በጣም የሚያሳዝናችሁ በዚህ አጋጣሚ ብዙ social media ዎች አሉ። አሁን ለምሳሌ እነ 360፣ እነዚህ social media የሚሰሩት ለ TPLF ነው። ገንዘብ እየተከፈላቸው በግብፅና በ TPLF ጋር ተባብረው ሀገራችንን ለማተራመስ እየሰሩ ያሉ social media ዎች አሉ። እና ህዝባችን በተቻለ ቆሻሻ ነገር መስማት ትቶ ጥሩ ጥሩ ነገሮችን መስማት ቢችል። አሁን ለምሳሌ በጣም የሚገርመኝ ኢትዮጵያ ውስጥ ያሉት social media ዎች ተገደለ፣ ተጨፈለቀ፣ ሞተ፣ ፈረሰ የሚለውን ዜና የሚያዳምጠው ኢትዮጵያዊ ብዙ ነው። አሁን ያንን አሁን ኢትዮጵያ ውስጥ የሚደረጉትን በዚህ 4 ዓመታት የፓርኩ፣ የእንጦጦ ፓርክ፣ የአባይ ራሱን ሄጄ አይቻለሁ። አባይን በዚህ አጋጣሚ ኢትዮጵያኖች እድሉ ካገኙ አባይን ሄደው ያዩት ጥሩ ነው። ምክንያቱም እኔ የምኖርበት ካሊፎርኒያ Hoover Dam የሚባለው በላስ ቬጋስ አካባቢ ነው የሚኖረው የሚገኘው። ወደ ስምንት state ኦች የኤሌክትሪክ ኃይል የሚያመነጭ ነው። ያንን አይቼ ይሄንን ሳየው 3 እጥፍ ነው የአባይ የተሰራውና በጣም ይገርመኛል። በዚህ ሁሉ ጦርነት፣ በዚህ ሁሉ አስቸጋሪ ጊዜ ይሄንን አይነት ነገር በድሃ ኢትዮጵያ ከመቀነታቸው ፈተው እናቶች፣ ሊስትሮች፣ ወታደሩ፣ ሲቪል ሰራተኛው ይህን ሁሉ ነገር ያደረገ ህዝብ ሊደነቅ ይገባል። እና ሁል ጊዜ ችግሩን ብቻ መስማት ነው የሚፈልገው የኛ ህዝብ። እና አሁን ለምሳሌ በጣም ደስ የሚለው በዛው መጠን ደግሞ እንደነ ደረጀ ሀብተወልድ ሆላንድ የሚገኘው፣ እንደነ ዳዊት ኮር ካናዳ ያሉ፣ እንደነ ዘውዱ ሾው እንግሊዝ ሀገር ያሉ ጥሩ ጥሩ ዜና balance አድርገው የሚያቀርቡ አሉ። እና ያንን ቢከታተል ሰው mind ኡ ጥሩ ይሆናል። እኔ አሁን የዛሬ እንግዲህ 60 ዓመቴ ነው። Movie ስገባ የጆን ዌን ተኩስ እና የ Gladiator movie አይቼ ስወጣ ሌሊቱ ሙሉ ግድያ ነው ሳልም ማድረው በአእምሮ የሚመላለሰው።
በአእምሮት የሚመላለሰው።
ግን ጥሩ ጥሩ ነገር ካየሁኝ ወይ ፓርክ ሄጄ ወይ movie ሄጄ ወይም ደግሞ ጥሩ ሙዚቃ ሰምቼ ስገባ ጥሩ እንቅልፍ ተኝቼ ነው የምተኛው። እና ያንን ነገር እኛ ማቆም አለብን። የምናያቸው ነገሮች ይወርሱናል እና የምናየው ነገር ማወቅ አለብን። እና እኔ አሁን በተቻለ መጠን ገና ሳየው የማየውን ሚዲያ የሚገነባ እንጂ የሚያፈርስ ከሆነ አላይም። እና እናንተንም በጣም ደስ ይላል። እናንተ አሁን ስለ ምረቃ ዳቦ ተመረቀ፣ 1 ሚሊዮን የሚያወጣ ዘይት ፋብሪካ ተመረቀ ተመረቀ ሲባል ያንን አይነት news ነው መስማት የምፈልገው፣ ወይም ሌላው እኛን ኢትዮጵያን የሚረዳ ማለት ነው። እና ለሕዝባችን ለዳያስፖራው በተለይም መልእክት ማስተላለፍ መልገብ፣ እባካችሁ በተቻለ መጠን አይምሮ የሚያቆሽሽ negative ነገር አታዳምጡ። አሁን ለምሳሌ ኤርሚያስ ለገሰ Social 360 ወደ 60 80 ሺህ ተከታይ አለው፣ view አለው። ያ ምንድን ነው የሚያወራው? ሁሉ ጊዜ negative ነው። እና ሌሎች ደግሞ ስለ ሀገር ጥሩ የሚገነቡ ሰዎች እነሱን መከታተል እና እነሱን በምናደርግበት ጊዜ እነዛ ሰዎች በራሳቸው ጊዜና በራሳቸው ሰዓት ይከስማሉ።
እና ያንን ማድረግ ነው ያለብን።
ለአእምሯችን በጎ በጎ የሆኑ ነገሮችን ከሰጠነው የተሻለ አምራች መሆን እንችላለን።
በጎ በጎ የሆኑ ነገሮች፣ አዎ፣ ትክክል።
አዎንታዊ አስተሳሰብ ራሳችን ይወርሰናል።
አዎ፣
ትውልዱንም በዛ ልክ እንቀርጸዋለን
yes፣
ሰው የሚሰማውና የሚያየው ነገር ውጤት ነውና ለዛ ነው
ነው።
በጣም
ያ
ተጠበቁም የሚለውና ከምናየው ከምንሰማው
ትክክል። አዎ፣
ግሩም ነው።
ነገር ሁሌም መጠበቅ እንዲሁም ደግሞ ማመዛዘን መቻል ትልቁ ነገር ነው። ምክንያቱም በጣም ብዙ የሚሰራጩ መረጃዎች አሉ። የትኛውን ትክክል የትኛው ነው ትክክል ያልሆነው የሚለውን ነገር ባለቤቱ ኃላፊነት ሲሰማው መዝኖ ይወስዳል።
ግዴታ።
አንዳንዴ ደግሞ እነዚህ አይነት መረጃዎችን የሚያሰራጩ ግለሰቦችም ሀገር እንደምትቀድም ቢያስቡ ኖሮ የራሳቸው የግል ጥቅም፣ የራሳቸው የፖለቲካ እይታ ወይም ደግሞ የገንዘብ ማግኛ መንገዳቸው ቅድሚያ የሚሰጡት ጉዳይ አይሆንም ነበርና ይሄ የጋራ ኃላፊነታችን ነው የሚለውን ነገር እንወስዳለን። እርስዎን ግን ስለሰጡን ጊዜ በጣም አድርገን ነው የምናመሰግነው። በሎስ አንጀለስ ነዋሪ የሆኑት የግሎባል ኢትዮጵያ አክሽን ግሩፕ ማህበር አባል አቶ አለማየሁ አበበ መልካም ቀን ይሁንልዎት። በጣም እናመሰግናለን።
መልካም ቀን ይሁንልዎት። በጣም ነው የምናመሰግነው።
እኛም እድሉን ሰጥታችሁን ከእናንተ ጋር ለመገናኘት ስላበቃን እናመሰግናለን።